ሌላ ደግሞ ይኸው መሀል ላይ ሆናችሁ ሰው የምታደባድቡ ሰዎች comment ላይ እያየናችሁ ነው። እኛ ጋርም ትመጡና በለው በለው ማስ እንዳሰማው ይህን ጀግና አንበሳ ምናምን የምትሉ አንዳንድ ሰዎች፣ ሌላም ቦታ እየሄድን እዛም ትሄዱና በለው ምናምን የምትሉ ሰዎች አላችሁ። ታውቁታላችሁ። ረፍ ረፍ ነገር ያለው ረፍ አንተ ተው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. وينذر الذين قالوا اتخذ الله ولدا. صدق الله العظيم.
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ ሁላችሁም ሰላም ናችሁ ወይ? እዚህ group ላይ ያላችሁ 81 ሰዎች አላችሁ፣ እኔንም ጨምሮ ማለት ነው። 81 ሺህ ሰው አለ። 81 ሺህ ሰው ወደ almost 81,100 ምናምን ሰው አለ። ሁላችሁም ይህንን እንድታዳምጡ ነው የምፈልገው። ለሙስሊሙ ማህበረሰብ awareness create ማድረግ አለብን። እየታቀደልን ያለው ነገር በጣም ከምታስቡት በላይ አደገኛና አደገኛ አደገኛ ነገር ነው። I think አምባሳደር ሀሰን ታጁ የሚባለው ሰው ከማህበረ ቅዱሳን ጋር ወይም ከኦርቶዶክስና ከፕሮቴስታንትም ጋር እየተናበበ እየሰራ ነው ያለው በአሁኑ ሰዓት ማለት ነው። I think አዲስ ምርጫ ብለው መጅሊሱን ተቆጣጥረው ከዛ በኋላ የንጽጽር ዳዋዎችም ምንም ምንም ነገር ያሉ እንቅስቃሴዎች፣ አሁን ያሉ እንቅስቃሴዎችን ለማስቆም ነው። ከኦርቶዶክስ ጋር ተናበው ነው እየሰሩ ያሉት ኢንሻአላህ። ስለዚህ ያለው አማራጭ ምንድን ነው? አሁን መጪ ምርጫ ካለ በተቻለ አቅም ሙስሊሙ ማህበረሰብ ያንን ምርጫ engage አድርጎ የሚበጀውን ከሚፋጀው የሚለይ ህሊና እስካለው ድረስ እነዚህን ወገኖች በተቻለ አቅም ምርጫ ውስጥ አለማካተት ነው። በጣም አደጋ አለው ለኢትዮጵያ፣ በኋላ ላይ ዋጋ ያስከፍለናል። ኢንሻአላህ ወላሂ ዋጋ የሚያስከፍለን ነገር ነው። በታሪክም አላህ ዘንድም እንጠየቅበታለን። ዳዋውን ያስመቱታል። ሄዶ ሙስሊም ያልሆኑ ሰዎችን ወደ ኢስላም መጣራት የሚባል ነገር እነሱ ጋር የለም። እነሱ የሚፈልጉት ምንድነው? ሽሩሩ እያሉ ታቦት እየሸኙ፣ ታቦታችን ገባ እያሉ፣ በዓል ሲደርስ እየሄዱ አብሮ በዓል ማክበር የመሳሰሉ ሽርኪያት፣ ቢድዓ የመሳሰሉ ነገሮች ላይ አብሮ መዘፈቅ ነው አላማቸው ኢላማቸው። ይህን አንግበው ነው የተነሱት። እነዚህ ሰዎች ጤነኛ አይመስሉኝም። I think እኔ እንዴት እንደሆነ አላውቅም። እኔ ሙስሊም አይደሉም ብዬ ፍረጃ ውስጥ አልገባም፣ አላህ እንዳይጠይቀኝ ማለት ነው። በዛ ላይ ደግሞ እውቀቱም የለኝም እንደዚህ ፈትዋም ለመስጠት ማለት ነው። ነገር ግን ምን እያደረጉ ነው ያሉት? እንዲሁ ስናነባቸው ልክ ክርስቲያኖች የሚወዱትን ነገር ያስደስታቸዋል ወይም ደግሞ ይወዱታል ብለው የሚያስቡትን ነገር ከማድረግ ወደኋላ አይሉም። ምንም ነገር ወደኋላ አይሉም። ያየሁት ነገር እንደዛ እሺ፣ ምርጫቸው ነው፣ በቃ አላህ ይተሳሰባቸው ብለን አቁመናል። አሁን ግን መጅሊሱን ለመቆጣጠርና መጅሊሱን ተቆጣጥረው ያለው አማራጭ just ይህንን ዳዋ እንትን ማለት የሙስሊሙን እንቅስቃሴ የሙስሊሙን መብት አሁን even እንኳን ባንክ አይኖራችሁም ወደፊት። ወደፊት ዘምዘም የሚባል ባንክ አይኖርም። ወደፊት ሂጅራ የሚባል ባንክ አይኖርም። ይቆጫቸዋል በጣም ማለት ነው። ንግዳችሁ ይመታል። ንግድ ቦታ ላይ ወደ ኢስላም ሰዎች የሚጠሩ ሰዎች አይኖሩም። ምክንያቱም በቃ እነሱ የሚፈልጉት አይደለም፣ እነሱ አይፈልጉትም እንደዚህ አይነት ነገሮችን ማድረግ ማለት ነው። እና በተቻለ አቅም አሁን ለ2 ዓመት ነው ለ3 ዓመት የነበረው መጅሊስ ችግር ቢኖርበት እንኳን ከነ ችግሩ እሱን ተቀብለን ወደፊት መሄድ መቻል አለብን። ይሄ አቋማችን ነው የኛ፣ ከነ ችግሩ ማለት ነው። ችግር አለበት፣ አዎ። የተለያየ ችግር አለበት፣ አዎ። ደካማ ጎን አለው፣ አዎ። ግን የባሰ ነገር እንዳይመጣ በተቻለ አቅም ራሱ የነበሩትን ሰዎች መርጦ ራሱ የነበረውን አካሄድ እንትን ብሎ አስተካክሎ ወደፊት መሄድ ይሻላል። እኔ የማስተላለፈው መልእክት ይህንን ነው። እነዚህ ሰዎች ግን በጣም ከምታስቡት በላይ አደገኛ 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 ናቸው። እስልምናን ለመምታት፣ እስልምናን ለማስመታት ባገኙት አጋጣሚ የሚጠቀሙ ሰዎች ናቸው። ጉዳያቸው አይደለም። እኛ በተቻለ አቅም እነዚህ ፈሳድ የሚያስፋፉ ሰዎችን እንኳን ቢያንስ አንድ ቀን አላህ ልቦና ይሰጣቸዋል፣ ሂዳያ ይሰጣቸዋል ብለን ስለምናስብ አደባባይ ላይ እየወጣን እንኳን የምናወራው ነገር አይደለም። የባሰ ነገር እንደው ካልመጣ በስተቀር ብለን ማለት ነው። ምክንያቱም እኛ እያስተማርን positive ነገሮችን affirmative ነገሮችን እያስተማርን ማምጣት እንችላለን። Negative ነገር ማውራት ምንም አይጠቅምም እያልን ነው የተውነው የነበር ነው። ፈሳዳቸው ምናቸው የሚያደርጉትን ነገር ተዉት እና ለማንኛውም ያለው አማራጭ ሁሉም ሰው awareness create አድርጎ በዙሪያ ያለውን ቤተሰቡን፣ ዘመድ አዝማዱ ምናምን ነገር ይህንን የምርጫውን ጉዳይ ላይ ሊታሰብበት ይገባል ማለት ነው። ኢንሻላህ አስቡበት ሁላችሁም ማለት ነው። ፈሳድ ከሚያሰራጩ ሙፍሲዲን ከሆኑ ሰዎች፣ ሙብተዲ ከሆኑ ሰዎች ተላቃችሁ ኡማውን እንደ ኡማን ማስቀጠል የምትችሉት በማስተማር ነው፣ በመማርና በማስተማር። እንዳትማሩም እንዳታስተምሩም የሚከለክላችሁ ሰው ከመጣ ግን አደጋ አለው። ወላሂ አደጋ አለው። ታለቅሳላችሁ፣ እናለቅሳለን፣ አብረን እናነባለን ወደፊት። ጊዜው አሁን ነው። ኢንሻላህ አላህ እድሉን ሰጥቶናል። ሰበቡን እናድርስ ኢንሻላህ። ይህንን መልእክት ለሁሉም እናሰራጭ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምን ነው ምን ሆንኩ?
ይህ በቃ መረጋጋት የሚባል ነገር እኮ ያስፈልጋል። ራሱ ክርስቲያን አይደል?
ኧረ በጣም ተረጋግቼ እኮ ነው ያወራሁት። እድሉን ሰጠኝ፣ ሳወራ አወረድከኝ። ሌላ ምንም እኮ ያወራሁት ነገር የለም።
ኧረ እኔ አላወረድኩም። ከኔ ጋር አላወራም። ከኔ ጋር አወርታል።
ያወረደኝ ሰው አወረደኝ፣ ብቻ እድል ሰጠኸኝ፣ ሳወራ አወረድከኝ።
ታዲያ ይኸው አለመረጋጋትን እኮ አሁንም አወረድከኝ የምትለው ይህን ነው። ይኸውልህ አለመረጋጋትን ቸኩለሃል። ራሱ አወረዱኝ በል ወይም ደግሞ አወረዳችሁኝ ብትል ይሻላል። እኔ አላወረድኩም፣ ከኔ ጋርም አላወራህም። እንትን ነው አየህ፣ ስለምቸኩል ነው አሁን እንደዚህ አይነት ነገር የሚመጣው ማለት ነው። አሁን እስኪ ልክ እንደ family፣ ልክ እንደ brother ምናምን ወንድምህ እንደምታወራው አድርገህ እስኪ ለማውራት ሞክር። ክርስቲያን አይደለ ብሩኬ?
አዎ በትክክል።
ምን ክርስቲያን፣ ፕሮቴስታንት ወይስ ኦርቶዶክስ?
ፕሮቴስታንት።
ፕሮቴስታንት በቃ ነው። ፕሮቴስታንት እንደውም የመንፈስ ፍሬ የሚባል ነገር አለ። ገላትያ 5:19 ላይ መረጋጋት፣ ትዕግስት ምናምን የሚባሉ ነገር የመንፈስ ፍሬ ነው። ስለዚህ ልክ እንደ መንፈሳዊ ሰዎች አውራ ስታወራ ማለት ነው። በስላሴ ታምናለህ አይደል ብሩክዬ?
አዎ በደንብ አምናለሁ።
Okay፣ እንትን functional subordination ትቀበላለህ በስላሴ ላይ?
ግን እኔ አንድ ጥያቄ መጀመሪያ ልጠይቅህ አንተን ማለት ነው።
ቆይ እንጂ አዎ አምናለሁ ብለህ ቆይ አንዴ እንጨርስ እንጂ ብሩክዬ። ይኸውልህ እንትን restless ባንድ የሆንክብኝ እኮ። ለስለ አዎ አምናለሁ አልከኝ።
እሺ አባዬ፣ እሺ ቀጥል። እሺ
Functional subordination ን ታምናለህ ያልኩ።
Of course በትክክል።
Functional subordination አለ በ Trinity ላይ?
Of course።
Okay፣ ምኑ ላይ ነው ያለው? Ontological Trinity ላይ ነው economic Trinity ላይ ነው functional subordination ያለው?
እኔ ግን ከዛ በፊት ጥያቄን ብትመልስልኝና ይሄንን ባብራራልህ ደስ ይለኛል።
ታብራራልኛለህ፣ ችግር የለውም። ቀለል አድርጌ እኮ ነው የጠየቅኩህ እና እስቲ መልስልኝ።
እሺ እኮ በቃ አንዴ አንዴ brother ዬ፣ አንዴ አሁን እስካሁን ድረስ ያወራሃቸው ሙሉውን ይህ ሁሉ ሰው እየሰማ በውሸት ልክ ነው ብሎ ከሚሄድ መጀመሪያ ያወራሃቸውን ነገሮች በጠቅላላ አንድ በአንድ አስተምሬ ከዛ በኋላ ይሄንን መልስልሃለሁ።
ቆይ ቆይ፣ ይሄን መልስና ትሄዳለህ። ችግር የለውም። ታስተምረኛለህ። ይሄኛው አሁን መጀመሪያ ጨርስልኝ፣ ይሄን ጨርስልኝ። አሁን ወደ እንትን
በመጀመሪያ ለምንድን ነው ክርስቲያን ሰዎች የማታስገቡት እዚህ ላይ debate ላይ ለምንድን ነው የምትፈሩት?
ችግር የለም። ማንኛውም ሰው መምጣት ይችላል። ማንኛውም ሰው አንተ ተረጋጋ እንጂ ማንም ሰው
በፍጹም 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 አታስገቡም። ክርስቲያን ሰው አብሶ ፕሮቴስታንት ሰው አታስገቡም እዚህ ቦታ ላይ።
ማን ይግባልህ? ማንን ትጠራልናለህ? ማን ይግባልህ?
እንዴ እኔ አሁን በመከራ እኮ ነው ያስገባኝ እኔን እንኳን ማለት ነው።
ተረጋግተህ ታውራኝ።
አንተ ማውራት
እሺ እኔ አሁን አላስገባውም። ይኸውልህ ለምን አትረጋጋም ብሩክዬ?
እኔን ስማኝ፣ እኔን ስማኝ። ማውራት ስትፈልግ ከኦርቶዶክስ ጋር ሳይሆን ከፕሮቴስታንት ጋር ነው ማውራት ያለብህ።
ችግር የለውም። አንተ የምትፈልገውን ሰው ታስገባልናለህ። አንተ የምትፈልገውን ሰው ይሄ ብቁ ነው ብለህ የምታስበውን ሰው ጨዋ ነው፣ ስርዓት አለው፣ debate mechanism ኦችን ያውቃል፣ ethics እና ሞራል አለው ብለህ የምታስበውን ሰው መጋበዝ ትችላለህ። እሺ ችግር የለውም። አሁን ወደ point ኡ ተመለስና የ functional subordination ያለው ontological Trinity ላይ ነው economic Trinity ላይ ነው ያለው?
እኔ አሁን እኮ ስለ ጥያቄ እኮ እኔ ያንተን ጥያቄ ለመመለስ መጀመሪያ እኔ የገባሁት ለምንድን ነው?
ብሩክዬ?
አንተ እንድጠይቀኝ ነው እንደ የገባሁት?
ቆይ አሁን ይሄንን መልሰው፣ አሁን መልስልኝና እንሂድ። ለምን ትጨናነቃለህ? አትጨናነቅ።
እኔ ምን ያጨናንቀኛል?
አሁን እንትን አትበል፣ አትቆጣ። እሺ አትቆጣ፣ አትቆጣ።
እኔን ምን ያጨናንቀኛል? እኔ
እስቲ ላስደምጥ ድምፅህን።
እያልኩ ያለሁት እኮ የገባሁት አሁን አንተ ጋር የገባሁት አንተ ጋር ለምንድን ነው?
ቆይ ትጠይቀኛለህ። ችግር የለውም፣ ችግር የለውም።
አንተ እንድጠይቀኝ ነው እንደ የገባሁት?
ይቻላል እኮ እንድትጠይቅ፣ ለመጠየቅም ነው ለመጠየቅም ነው፣ ሁለቱም ሊሆን ይችላል እኮ፣ ምን ችግር አለ?
እኮ እሱን እመልስልሃለሁ አልኩህ እኮ።
እሺ መልስልኝ፣ አሁን መልስልኝና ወደዛ ትሄዳለህ።
Honestly እሱን እመልስልሃለሁ። ግን መጀመሪያ አንድ በአንድ ከመጀመሪያው ጀምሮ ያወራሃቸውን ነገሮች እያረምኩህ መሄድ እፈልጋለሁ።
እሺ ችግር የለውም። ይሄኛው ከብደዋል ወይስ ልዘለው ፈልገህ ነው አሁን የጠየኩት?
ወይኔ ፈጣሪ!
ይሄን እንጨርስና ከዛ በኋላ ወደዛ እንሄዳለን።
ይሄ በጣም ቀላል ጥያቄ ነው።
እሺ ብሩክዬ።
አሁን ለአንተ በጣም እንትን የሆነብህ ይሄ በጣም ኢምንት የሆነ ጥያቄ ነው brother።
በቃ አይ መልስልኝ። አይ እኮ ቀላሉ ነው። ከቀላሉ እንጀምርና ወደ ውስብስቡ እንሄዳለን። ችግር የለውም። አሁን ከቀላሉ ጀምርልኝና
ስምህ ወሂድ ነዋ brother፣ ወሂድ ነዋ ስምህ፣
ችግር ይኸው ይታይህ ለእኔስ ከስሜ ምን አለ? አታገባኝም።
ወሂድ ነዋ ስምህ።
እንግዲህ ከስሜ ምን አለህ ነው እኮ የምልህ። ስሜን ተወውና ችግር የለውም።
ስምህን
አሁን ወደ point ኡ ሂድ እባክህ፣ ወደ personal አታርገው። አሁን ምን ታደርጋለህ? ከቀላሉ ወደ ውስብስቡ እንሂድ፣ ከ simple ወደ complicated እንሂድና በቀላሉ እስቲ አሁን ቀላሉን ጥያቄ መልስልኝ።
ግን አሁን በዚህ አሁን እንደዚህ አይነት ይኸውልህ፣ አሁን እኔ አንተ ቤት ስለመጣሁኝ አይደለም፣ respect ሊኖር ይገባል። ምንም አይነት ነገር ሲሆን ለሚመጣው ሰው እኔ ስማኝ፣ ለሚመጣው ሰው ነው respect።
ኧረ እኔስ respect ኖሮኝ ነው። አንተ ነህ respect የሌለልህ እንጂ እንደፈለክ ምን እንደፈለክ እኮ ነው የምታወራው። አሁን ምን ታደርጋለህ መሰለህ? Personally ተውና functional subordination ያለው የ inward function ላይ ነው ወይስ outward function ላይ ነው? ወይም በቀላሉ ontological trinity ላይ ነው ወይስ economic trinity ላይ ነው ያለው? የቱ ጋር ነው ያለው?
እኔ አንድ ጥያቄ እሺ ልጠይቅህ brother።
በፕሮቴስታንት ትምህርት ምን አይን ጨርስና ከዛ ትጠይቀኛለህ። ችግር የለውም ብሩክዬ።
ለምንድን ነው አንተ የምትፈራው? ቆይ እኔ አልገባኝም።
የፈራውማ አንተ ነህ እንጂ እኔ መች መች ፈራው? እዛ እድሉን እሰጥሃለሁ እኮ ብዬሃለሁ።
ምንም ዙሪያ ጥምጥም መሄድ እኮ አይጠበቅብህም።
የፈራ የለም። Simple ነው አልክ፣ ጥያቄው simple ነው አልክ። ወደ መልሱ ግባና መልስ ስጠኝ።
እኔ እሱን ይኸውልህ የሁሉ ሰው እየሰማ አይደል እንዴ? በዚህ ሁሉ ሰው ፊት እመልስልሃለሁ ይህን ጥያቄ። ግን አሁን ለጠየቀኝ ጥያቄ አሁን ለጠየቀኝ ጥያቄ ሳርምክ ራሱ ብዙ መልስ ስለምታገኝበት ነው እድሉን ስጠኝ እያልኩ ያለሁት።
ትመልስልኛለህ። እሺ፣ መጀመሪያ መልስና ከዛ ወደዛ ትሄዳለህ። ችግር የለውም። ችግር የለውም። ችግር የለውም። መጀመሪያ አርመኝና ይህንን አርመኝና ጥያቄውን አርመውና ከዛ ወደዛ ትሄዳለህ። ችግር የለውም ብሩክዬ።
ኧረ በጣም ኧረ በጣም በጣም ገርም ሰው ነው።
ሂድ፣ ቀጥል ቀጥል፣ ሂድ።
ግን በመጀመሪያ ደረጃ እዚህ ውስጥ ለገቡት ማለት ነው፣ ቅድም ፎዚ የምትባል ልጅም ገብታ ጥያቄ ስትጠይቅ ቆይ ቆይ አንዴ brother፣ ወደ point ኡ ልሄድልህ ነው brother።
No, አሁን ወደ point ወደ point ሂድ፣ ወደ point ሂድ፣ ወደ point ሂድ፣ ወደ point ወደ ጥያቄው ሂድ። ካልሆነ አሁን ይኸውልህ ቢያወርዱ እኔ የለሁበትም።
Point ኡ ላይ መመጣልህ ይሄንን ተንተርሼ ነው።
ቢያወርዱ እኔ የለሁበትም። ጥያቄው ላይ ብቻ focus አድርግ። ከኔ ጋር ነው እያወራ ያለው።
ለምንድን ነው የምትፈሩት እናንተ? ጴንጤ ሲገባ በቃ ጴንጤ ሲባል ሁሌ
አረ ማንም አይፈራም እባክህ። አረ ማንም አይፈራም። ሂድ። ማን ነው የሚፈራ? ሂድና የፈለከውን አስተማሪ አምጣና መጥቶ ይማራል። ቁጭ አድርገን እየቆነጠጥን ነው የምናስተምረው። የፈለከውን አስተማሪ አምጣ። ደፍሮ አይመጡም እኛ አካባቢ ላይ። ያው እዛ ዳር ላይ ሆኖ የውይይት ጥሪ ምናምን ሊል ይችላል እኛ በሌለንበት እንጂ ደፍሮ አንድ ሰው የሚመጣ ነገር የለም። እዚህ አምጥተን ውይይት አይደለም የምናወያያቸው እኮ፣ ጥያቄ እንዲጠይቁ ነው የምናደርጋቸው፣ እንዲማሩ ነው የምናደርጋቸው፣ ቁጭ ብለው ማለት ነው። እንደዛ ነው የምናደርጋቸው በዚህ ደረጃ። እሺ እንግዳ ነበር መሰለኝ፣ ይቅርታ አስወረድ ነው።
አዎ፣ ሌላ ክርስቲያን የቀደሙ ልጅ ይግባ።
አስገባ አስገባ። አዎ። መሲ አሰላሙ አለይኩም።
አለይኩም ሰላም።
ነይ ሬሳሽን አዎ፣ ነይ ሬሳሽን ሰብስቢ በያቸው።
እየቆነጠጥን ነው የምናስተምራቸው የሚለው ይቀጥሉ።
አዎ፣ እንትን አይመጣም አለ እኮ፣ እዚህ ፕሮቴስታንት አይመጣም አለ። ፕሮቴስታንት አይደል እንደ የሞላው? የቀደሙ ልጅ እኮ ራሱ ፕሮቴስታንት ነው። ብዙ ፕሮቴስታንቶች ናቸው የሚመጡት እና ራሱን በቃ መስቀሉ ነው ራሱ እና በጣም እንትን ብሏል እኮ፣ ብድ ነው ያለው።